ለመስራት ስለሆነ ነው። አንገት ደፍቼ ልጆቼን ለማሳደግ ስለሆነ ነው። በእርግጥ ግን ከእናንተ በላይ ቆሻሻ የለም። ከእናንተ በላይ ወራዳ። ምክንያቱም ለማንም አትጠቅሙም። እኔ እንደ አማራ አፍርባችኋለሁ። በአማራ ውስጥ ያላችሁ፣ እንደ ኢትዮጵያን ደግሞ በኦሮሞ ውስጥ ያላችሁ ደግሞ እናንተን አፍርባችኋለሁ። እናንተ ምንም እንኳንም አላህ የአረብ ቤት ሰራተኛ ያደረጋችሁ፣ የተሻለ ህይወት አይገባችሁም። አላህ ደግሞ ይህንንም ህልውናችሁን ሊነፍጋችሁ ስለፈለገ በዚህ መልኩ አምጥቶ እርስ በርስ ያባላችሁ። በእርግጠኝነት የምነግራችሁ ሁልሽም ተቀፍድደሽ ሀገር ቤት ትገቢያለሽ። ይሄ ምክንያቱም የሰው ነፍስ ነው። ማንም ሰው እንዲከበር ከፈለገ ሰው ማክበር አለበት። ሰው በአንተ ላይ ሊያደርስብህን የማትፈልገውን ነገር በሰው ላይ ያ ሰብአዊነት ነው፣ ሰዋዊነት ነው። ኢትዮጵያዊነትን፣ አማራነት፣ ብሔርነት፣ ኢትዮጵያዊነት ሁሉም ሰው ቢሞላለት ከሀገሩ አይወጣም። መናጢ ድሃ ስለሆንን ነው የተሰደድነው። ደግሞ እኮ ሞራል የላችሁም። እድል እንስጣችሁ ብለን እናውራችሁ እንጂ ይሄ እኮ የሚገባችሁም አይደለም። እናንተ ይህን ቪዲዮዋችሁን ወስደ እኮ ለፖሊስ አስገብቶ ሀበሻ የተባለ ከሳውዲ ውጣ ተብሎ ጥርግርግ አድርጎ ማውጣት ነበር። እንደኛ ቆሻሻ የለም። በየትኛው ሞራል እኛ ኩሩ ህዝቦች ከሌሎች ለየት ያል ወሬ ብቻ አንድም ኢንች ለሀገራችሁ አስተዋጽኦ የማታደረጉ ሰዎች እዚህ መታችሁ እንደ ደህና ታወራላችሁ። እስኪ ማን ባንጋሊ ሰው አይታችኋል? እስኪ ማን ባንጋሊ ሰው መጠጥ ሲያዘዋውር ያዝ ነው ሲባል አይታችኋል? ማን ባንጋሊ ሴት መታ ሸርሙጥና ስትሰራ አይታችኋል? ማን የሚያስወርድ መድኃኒት ሐሺሽ ሲሸጥ አይታችኋል? በሳውዲ አረቢያ ምድር ያውም ደግሞ ሙስሊም ሁናችሁ ወራዶች። እናንተም ከሰው እኩል ሁናችሁ ደግሞ እዚህ ጋር መታችሁ አማራ ኦሮሞ ትላላችሁ። ክብር ያለው ሰው ከሀገሩ አይወጣም። ማን መሳሪያ ይዞ ሲያዘዋውር አይታችኋል? በተከበረ ሀገር ተራራ ላይ ወጥቶ ጀግና ነህ አንተ። አንተ ጀግና አይደለም፣ አንተ መናጢ ድሃ ነህ። ጀግና መብቶን ከሀገር አትወጣም። እስኪና ኢትዮጵያ ተመልከት ጀግናዎቹ ምን እየሰሩ እንዳሉ፣ የኢትዮጵያ ነጋዴዎች ምን እየሰሩ እንዳሉ። አማራ ኦሮሞን ተውና የኢትዮጵያ ነጋዴዎች ደፋ ቀና ብለው ከሊስትሮነት ባለ 16 ፎቅ ሲሰሩ እነሱ ናቸው ጀግናት። መናጢ ድሃ። ግልጽ እውነት እውነት እናውራ። ማሽሞንሞን አያስፈልግም። የአረብ ሀገር ቅመም፣ የአረብ ሀገር ሴት፣ የአረብ ሀገር ወንድ ሁላችሁም መናጢዎች ናችሁ። ይቅርታ ተከብራችሁ የምኖሩ ሰዎች አላችሁ። በፖለቲካ ውስጥ የተጨማለቃችሁትን ነው እያልኳችሁ ያላችሁት። የራሳችሁን ህይወት ሳትለውጡ፣ ሳትለውጡ የተቸገራ የመጣችሁበትን እንኳ አባታችሁን የሸጣችሁበትን በሬ እንኳ የሸጣችሁበት በባህር የወጣችሁበትን በሬ ሳመጡ እናንተ ደግሞ ዘላችሁ ፖለቲካ ላይ ትገባላችሁ። እናንተም ብሎ ፖለቲከኛ መጀመሪያ ሳህን ከማጠብ ውጡ። መጀመሪያ ካለንበት ግርድና እንውጣ። ከዛ ነው ፖለቲከኛ መሆን የሚያምርብን። ስንጠግብ ነው። ምን ኑሮን ነው እኛ በመጀመሪያ ፖለቲካ ውስጥ የምንገባው? ምን በልተን ምን ኑሮን እስኪ ንገሩኝ። ትልቁ በሽታ እኮ ማለት ይሄ እኮ ነው። ጥጋብ ሳይኖርህ መኮፈስ፣ በባዶ ማንነት መኩራራት፣ መጉራት። ይሄ ለማን ጠቀመ? በመጀመሪያ አባታችሁን የሚያፈሰውን ጎጆ ቤት በቆርቆሮ ቀይርለት። በትንሹ ትንሽዬ ትንሽዬ ቢያንስ ሌላውን ተውትና የሚያፈሰውን የጎጆ ቤቱን በቆርቆሮ ቤት ቀይሩለት። አባት ነው የወለደሽ አባት ነው። ቤቱን ሽጦ ነው የላከሽ አይደል? አንቺ መናጢ ድሃ፣ አንተ መናጢ ድሃ። እናንተ ራሳችሁን ሳትለውጡ እናንተን ብሎ ፖለቲከኞች ባናታችሁ ግቡ። እንዳውም አላህ ሱብሓነሁ ወተዓላ ብሎ ሳውዲ አረቢያን ያለ አበሻ የሚያፍስ አዋጅ ይውጣባችሁ ሁላችሁም ላይ። ምክንያቱም እዚህ ጋር ራሱ share የማታደርጉ ለሰላም ጽፍ እንትን የማትሉ ሰዎች አላችሁ። ለሰላም እጃችሁን የማታሳርፉ። እኔና ተስፍሻ ኢትዮጵያን ያለ ነው። እኔ የራሴን ህይወት እየኖርኩ ነው። ከእንግዲህ በኋላ የትኛውም ሀገር አያስፈልገኝም መሄድ፣ ተስተካክዬ መኖር እችላለሁ። እየሰራሁ ነው። ይሄ ደግሞ አማራውን ኦሮሞን ብቻ አይደለም። እዚህ ላይ እኔ አጋችም ታጋችም ለእኔ ምንም አይደለም፣ ምንም አልሆንም። እንደ ማንኛውም ሰው ይሄ ነገር ያሳዝናል ብዬ ማለፍ እችላለሁ። ቢያንስ ኃላፊነት፣ ኢትዮጵያዊነት፣ ሞራል የሚባል ነገር አለ። አታስመስይ አንቺ ቀጣፊ። አሁን መቀጠል ትችላላችሁ። ሀሳባችሁን ልስማ።
ደግሞ እኮ ስራ ተገኝቶላቸው እንዳንል እኮ የሚመጡበት ቪዛ እኮ visit visa ነው። በ visit visa ነው የሚመጣው። ቱሪስት ነው። እኔን ቱሪስት ያርገኝ። ወፍ የለም። ጸጥ አፋቸውን።
አንደኛውን ለማናገር ሞከርኩኝ። ለማን ሰላም ወንድሜ ስል ጸጥ። ኢትዮጵያዊ ነህ? አዎ። እኔ ላወራው ነው። እኔ መረጃ ለማግኘት ነው። እኔ ሰው ልቀበል ነው የሄድኩት። ዞር ስል ሌላም ሰው አለ። ዞር ስል ሌሎችም ወንዶች አሉ። በጣም ያሳዝኗቸው። በቃ የያዙት እንኳን ይቺ በጀርባ የምትነገጥ ቦርሳ ነች የያዟት። ቦርሳዋ እንኳን ምንም አያውቁም። በቃ የሆነ የሚወስዳቸው ሰው ይመጣል። እሱን ነው የሚጠብቁት። የት እንደሚወስዳቸው መድኃኔዓለም ይወቅ። ለምን አትናገሩም? ለምን ለወንድሞቻችሁ አትናገሩም? እውነት ምንድን ነው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው ይባላል አይደለ? እኔ እዚህ ጋር ወጥቼ ይችን መረጃ እንደምናገራት እናንተ ደግሞ share copy link እያደረጋችሁ ሌሎቹ እንዲሰሙ እንደብታረጉ እኮ ማለት ነው። ቢያንስ አገር ቤት ያሉ ልጆች አሀ okay እንዲህ አይነት ነገር አለ እንዴ፣ እውነቱ ይሄ ነው እንዴ ይላሉ እኮ። እውነቱ ይሄ ነው። እኔ እዚች ጋር ወጥቼ እየተናገርኩ ነው። የገጠመኝን ነገር ያለውን ነገር እየተናገርኩ ነው። ስራ የለም ለወንዶች ለጊዜው ስራ የለም። እዚህ የምትመጡ ከሆነ ትክክለኛ ስራ ማግኘታችሁን አረጋግጡ ብዬ ወጥቼ እየተናገርኩ ነው። እናንተ ለምን አትናገሩም? አሁን 400 ሰው እያየኝ ነው። እናንተ ቲክቶክ የምትጠቀሙ ከሆነ ማለት ነው አንድ አጫጭር ቪዲዮ፣ እውነቴን ነው የምላችሁ፣ አንድ አጫጭር ቪዲዮ ብትሰሩና ብትለቁ በእናንተ አካባቢ የሚያዩዋችሁ ሰዎች እዚህ ሀገር ከመምጣታቸው በፊት ምን ማድረግ እንዳለባቸው ያውቃሉ። Okay እከሌ እኮ እንደዚህ ነች፣ እከሌ እንደዚህ አለችኝ፣ ዱባይ ብሄድ ገንዘቤን መሬቴን ሽጬ ባጃጄን ሽጬ ገንዘብ ተበድሬ ወለድ አገድ መሬቴን አስይዤ ወይ አራጣ ተበድሬ ዱባይ ብሄድ ስራ አላገኝም። ስራ ካላገኘው ብድሬን መክፈል አልችልም። ብድሬን መክፈል ካልቻልኩኝ ያስያዝኩት መሬት ሊወረስብኝ ነው። ያስያዝኩት ባጃጄ ሊወሰድብኝ ነው። ገባችሁ? እያንዳንዳችን ለምን አንተባበርም? እኔ ብቻዬን ምንም ማድረግ አልችልም። ቲክቶክ ላይ የሚሰሩ እህት ወንድሞቼ እነ ሳሪ ምናምን ብቻቸው ምንም አያመጡም። ምንም አንድ ሰው ብቻውን ይጮሃል እንጂ ምንም አያመጣም። ልክ እኛ እንደምንተባበረው እናንተ እህት ወንድሞቻችን ይህንን message በተለይ በክልል የምትኖሩ፣ ትልቅ ችግር ያለው ክልል ላይ ነው። እባካችሁ ይህንን message፣ እኔ ይህንን ነገር ከተናገርኩኝ እውነት ነፃነት ይሰማኛል። እውነቴን ነው የምላችሁ። ይህንን ነገር live ላይ ወጥቼ ለብዙ ኢትዮጵያውያን ከ100,000 በላይ follower አለው የሆና ማኔጅመንት ቲክቶክ፣ ከ100,000 በላይ ተከታዮች አሉ። ይህንን ቪዲዮ እንዲከተሉኝ ይፈልጋል። በተለይ አዲስ አበባ ያለ የተወሰነ በተወሰነ መልኩ መረጃ ሊኖረው ይችላል፣ ሊነቃ ይችላል። ክልል ላይ ላሉ ወንድሞች፣ ይሄ ክልል ይሄ ክልል አልልም፣ በሁሉም ክልል ላይ ያሉ ወንድሞች መረጃ የላቸውም። መሬትን ሽጥ ይሸጣል፣ ባጃጅን ሽጥ ይሸጣል። መሬትን ወለድ አገዳ ሲይዝ ያስይዛል። ባጃጅን አሲዝ ሰርተህ ትከፍላለህ ያስይዛል። ሂድ ከሌ የሚባሉ ሰው ያሉ አራጣ ያበድራሉ። 500,000 ብር ተበደር ሂድ፣ ወለዱ ትንሽ ነው ይባላል። ሂዶ ይበደራል። የሚያስይዘውን አስይዞ ይበደራል። ወንድሞቻችን የእኛ ወንድም ስላልሆኑ ነው ወይ? ስጋዎቻችን ስላልሆኑ ነው ወይ? ስላልተዋለድናቸው ነው ወይ? እንዲህ አይነት መከራ እንዲህ አይነት በደል እየደረሰባቸው ጸጥ የምንል ክቡራን ኢትዮጵያውያን? እዚህ እያመጡ የሚያሰቃዩቸው እነማን እንደሆኑ በደንብ ተደርጎ ይታወቃል። የሌላ ሀገር ዜጋ አይደለም፣ የኛው የራሳችን ኢትዮጵያውያን ወንድሞቻችን ናቸው እያመጡ ገንዘቡን እየተቀበሉ ወደዛም ወደዚህ የሚበታትኗቸው አይደለም እንዴ? እውነት እንነጋገር ከተባለ። ስለዚህ ክልል ላይ ላሉ ወንድሞቻችን እባካችሁ በደቡብም በሉት በሰሜንም በሉት በምስራቅም በሉት በምዕራብም በኩል ያላችሁ እህት ወንድሞች እባካችሁ ይሄንን መረጃ share copy link እያደረጋችሁ በተለይ ወንድሞች በተለይ ባሎች ይህንን መረጃ ይወቁት እባካችሁ። እዚህ ሀገር ስትመጡ መሬታችሁን አትሽጡ ላልተረጋገጠ ስራ። ዘግይታችሁ የገባችሁ እህት ወንድሞቼ፣ ዘግይታችሁ የገባችሁት፣ ኤርሚያስ ነኝ ከሆና ማኔጅመንት ነው ማወራችሁ። እንግዲህ ከ live ከመጣው በጣም እየዘገየው ነው የምመጣው። ምክንያቱም ብንለው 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 ብንለው
ዳድዬ እየመጡ ነው። እኛ ዝግጅታችንን ጨርሰን እየጠበቅናቸው ነው።
ይህ እናንቱታሽን አትይኝም።
ለመሆኑ አንቺስ ዝግጅትሽን ጨርሰሽ ሜካፕ እሳቸው ይችላሉ። አንቺ ደግሞ human hair ሽን ራስሽ ቻ
በነገራችን ላይ ጭንቅላትሽ ራቁቱን ነው። እውቀት ነገር ጨምሪበት። ድቅድቅ ጨለማ ነሽ። ዝም ብዬ እያየሁሽ ጨለማ፣ ጭንቅላትሽ ጨለማ ነው ውስጡ እና የሆነ ብርሃን ነገር ጨምሪበት። የመጀመሪያው ጋለሞታ ነኝ የሚለውን proud ሆነሽ በሚዲያ ወጥተሽ የምታወሪው ነገር የሚወራ ነገር አለ። በጣም proud የምትሆኑበትን ነገር እንኳን ለዩ አንዳንዴ። ይሄ መደደኝነት ነው። በነገራችን የአስተዳደግ ችግር ነው። እንደዚህ አይነት እንዲህ በ confidence ወጥተሽ daddy ዬ እየመጣ ነው ምናምን። የመጀመሪያው ሰውየው ቢከስሽ ያስጠይቅሻል፣ ያስጠይቅሻል። የሰውየውን personal የሆነ የግሉን ነገር ነው ሄደሽ attack ያደረግሽው። ሊሆን ይችላል ላይሆን ይችላል፣ እሱ አይመለከተንም። ግን በሚዲያ ወጥተሽ የምታስተላልፊው መልእክት ምንድን ነው? Actually human hair ነው የምትሸጪዋ። ጭንቅላትሽ ከ human hair የዘለለ ምንም መሸከም አይችልም። የገባን እሱ ነው። በስተመጨረሻ እውቀት ነገር የለውም። እውቀት ቢኖረው እንደዚህ ወጥተሽ በቃ ኮድ 3 ነኝ አትይንም ነበር። እንዴ ምን ሆነሽ ነው? ነገ ቪዲዮ እኮ ይቀመጣል። አያሳፍርሽም? ልጆችሽ ቢያዩት ምናምን እንዴ እንዴት proud ሆነሽ በእንደዚህ ደረጃ ታወሪያለሽ? ምን ማስታወቂያ ነው ብለን እንድንቀበልሽ ነው? በነገራችን ላይ አታምሪም፣ አታፍሪም፣ ታስጠያለሽ። በነገራችን በጣም ነው የሚያስጠላው ሀሳብሽም ምንሽም። እንዴ አንዳንድ ጊዜ የምታወሩትን ነገር ከእናንተ በእድሜ የሚያንስ social media ላይ ሊያዩ ይችላል። እንደዚህ አይነት አስተሳሰብ የሌለውን ሰው ወደ እንደዚህ አይነት ነገር ውስጥ ነው የምትከቱት። ይሄ proud ሆኖ የሚወራበት አንገትሽ ላይ ክር አድርገሻል። ቢያንስ proud ሆነሽ የምታወሪውን ነገር ለይ። ምን አይነት ይሄ ግልብነት ነው? በነገራችን ላይ ግልብነት ምን እንደዚህ መገለብ የለባችሁም። በየሚዲያ እየወጣችሁ በነገራችን ላይ ስነ ስርዓት ሊኖራችሁ ይገባል። ትልቅ ሴት ነሽ እኮ አንቺ እኮ በአንቺ እድሜ እኮ በነገራችን ላይ በጣም ብዙ ስራ የምትሰሪበት ነው። አንቺ እዚህ ጋራ ስለ ግልሙትና በአደባባይ proud ሆነሽ ታወሪያለሽ። ውሃ ጠጪ ምንም አልሽም አንቺ ወደዛ።
ቤቲም ስላለች እንጠይቃለን ብዬሻለሁ። ሜሲ እዚህ ጋር አንደኛ መድረኩን
By the way የማነ ተደብቋል። የለም እሺ።
አዎ፣ የማነ ተደብቀሃል ወይ ወጥተህ ገባ። Block ከማድረግ block አድርጌ ከማስገባ ውጣና መልሼ አስገባለሁ።
ለምንድን ነው block የምታደርገው? ምን ስላደረኩ ነው block የምታደርገው?
ወጥተህ ገባ፣ ወጥተህ ገባማ።
መሲን አታቋርጣት። እኔ ይሄን ነገር በደንብ ስለገባኝ ነው። ቤቲም አለች፣ ትግራዋይ ነች፣ ጉራጌ ነች የሚለውንም ትንገረን።
ቆይ ቆይ፣ ቤቲም ስላለች እንጠይቃታለን።
እሱን ፋይል እንፈልጋለን።
እዚህ እኮ አለ ሰው አለ። ቤቲም ጠይቃታል። መሲ ለአንቺ የምጠይቅሽ አሁን detail ኡ እኔ መስማትም አልፈልግም ነበር ስለማላውቀው ማለት ነው። Detail ኡ መስማትም አልፈልግም አላውቀውም ነበር። ነገር ግን ለአንቺ አሁን straight forward ጥያቄ እየጠየቅኩሽ ያለሁት ይሄ ሁሉ ሆነ እንበልሽ፣ እንደ ግለሰብ ተበድለሻል፣ ተሰድበሻል እንበልሽ፣ አባቴን ከትግራይ አውጡልኝ ማለትንና የትግራይ ሕዝብን በዛ ልክ ማዋረዱ ለአንቺ እንዴት አስቻለሽ? ለምንስ በዛ ልክ እንደዚህ አይነት አቋም መውሰድ ፈለግሽ?
ያንን ያልኩት ሳሚ
የተናገርሽው ቃል በቃል record አለ።
ለአባቴም ይኸውልህ ከዚህ በፊትም እኮ ብያለሁ ሳሚ፣ አዲስ እኮ አይደለም አዲስ ከዚህ በፊትም ብያለሁ።
አባትሽ ምን ይሆናሉ? የትግራይ ህዝብ አባትሽን
ቆይ ሳሚ፣ እኔ record አሰማሃለሁ። እኔ record አሁን እዚህ አሰማችኋለሁ። አባትሽን ለምን
አስፉም ትሁን ሌላም ይሁን ያንቺን አባት ማን ነው የሚነካው? በመሰረቱ እስከዛሬ ድረስ
ቆይ አንዴ ልጨርስ።
ሳሚ፣ ሳሚ።
አትናገሪ።
ቆይ።